ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ እህታችን ኩሩ ያደረሰችው መልእክትን ይዤ ነው የመጣሁትኝ። እውነት ለመናገር በጣም ነው ያዘንኩት። እህታችን ኩሩ እያለቀሰች እውነት ከልቧ አዝና ነው ይህንን መልእክት ያስተላለፈችው። እኔ ግን አንድ ነገር ላስተላልፍላችሁ እወዳለሁ። በጽሞና ብትከታተሉኝ ደስ ይለኛል። ትንሽ ደቂቃ ናት። ማስተላልፈውን መልእክት ብትይዙት ብትጠቀሙበት ደስ ይለኛል። በተለይ እንደዚህ አይነት የዩቱባችሁ ላይ ወይም ቻናላችሁ ላይ እንደዚህ አደጋ ሲደርስበት ለዛ ላመለከተው ሰው ክፉ ቃላት ባትናገሩ በጣም ደስ ይለኛል። የመጀመሪያ መልእክቴ ነው። ሁሉም ነገር አሁን ሙሉ በሙሉ አልተዘጋም የእህታችን። ስለዚህ እድል ስላላት ሁላችሁም እሷንም ለማገዝም ቢሆን ለወንድማችን ለዶንኪ ቱብም ቢሆን ለማስተላለፍ ስነ ስርዓት በተሞላበት ትህትናን በተሞላበት መሆን አለበት እና እህታችን በጣም ጎበዝ ታታሪ ናት። እንዲህ በመድረሱ በእሷ ላይ በመድረሱ በጣም አዝኛለሁ። እሷ ላይ ብቻ አይደለም፣ ብዙ እህቶቻችን ላይ እንደዚህ አይነት ነገር ደርሷል። ዩቱብ ላይ በነገራችን ላይ ምን ያህል ድካም እንዳለው የደረሰበትን ነው የሚያውቀው። ያንን 1000 subscribe እና 4000 ሰዓት ለመሙላት ምን ያህል ዋጋ እንደሚያስከፍል የሚታወቅ ነገር ነው። የሚያውቀው ያውቀዋል። በተለይ ደግሞ ከማዳም ቤት ስራ ጋር በጣም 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 ችግር ነው። እኔ ስላየሁት ስለደረሰብኝ ነው። እና እሷም በስንት መከራ ይህንን ነገር እንትን ብለዋለች። ያው money ም ከሆንኩ በቅርብ ነው ብላለች። አንድ አመቷ ነው ገና ዩቱቡን ከከፈትኩ ብላለች። ግን ብዙ subscribe ኦች አሏት። ልጅቷ ፈጣን ናት። በጣም የምትሰራ ልጅ ናት። እና በእንደዚህ በመድረሱ ደግሞ እኔ በጣም ነው ያዘንኩት እውነት ለመናገር። ግን ያንን መድረስ የለበትም። ከሆነም ደግሞ እኔ ላስተላልፍላችሁ የምፈልገው ክፉ ነገር አትናገሩ። ለምታስተላልፉት ነገር ትህትናን በተሞላበት፣ አንዳንዴ በንዴት ሆነን የምንናገረውን ነገር አናቅም። ያ ነገር ደግሞ ይዞን ወደ ገደል ነው የሚሄደው እና እባካችሁን ስትናገሩ ወይም መልእክቱን ስታስተላልፉ ትህትናን በተሞላበት፣ ልጁ እሱ ብቻ አይደለም የሚሰራው፣ ዳይሬክተር አለው፣ ብዙ ከስሩ ብዙ ሰራተኞች አሉት እና ያንን ነገር የሚያደርጉት እነዛም ሊሆኑ ይችላሉ። ስለዚህ ይሄን ነገር ሲሰማ ሊያስተካክል ይችላል እሱ ማለት ነው። ምክንያቱም እኔ እውነት ለመናገር ለአረብ ሀገር ሴቶች ተቆርቋሪ ፕሮግራሙን ታውቁት እንደሆን በሰላም ሀገርሽ ይመልስሽ። በጣም ብዙ የሚሰራቸው በአረብ ሀገር ሴቶች ላይ ብዙ የሚሰራቸው ስራዎች አሉ። ስለዚህ እኔ እንደዚህ ይጎዳናል ብዬ አላስብም እና እባካችሁን ለወንድማችንን ስታስተላልፉ ትህትናን በሞላበት አድርጉ። እህታችንም እንባዋ ይታበሳል ብዬ ተስፋ አደርጋለሁ። በዚሁ እንደዚሁ ይቀራባታል ብዬ እንትን አልልም እና በጣም የደከመችበት ነው። ያደክማል፣ እውነት ለመናገር በጣም ያደክማል ዩቱብ እና ያን ነገር ከንቱ እንዳይቀር፣ ልፋቷን ከንቱ እንዳይሆን ያ ነገር ይስተካከልላታል ብዬ ተስፋ አደርጋለሁ። ይስተካከላል ስላችሁ ደግሞ እሱ ለሱ በምታስተላልፉለት መልእክት አሁንም ደጋግሜ የምነግራችሁ ትህትና በተሞላበት ይሁን። ሰው ልጅ መጥፎም ነገር አስቦ ቢሆንም እንኳን ጥሩ ምላስ ይመልሰዋል። ግን መጥፎ ነገር አስቦ ቢሆን ተመልሰን እንደ ሌላ ነገር ከወረወርን ደግሞ ጥሩ አይመጣም። ስለዚህ መልእክቱን ስታስተላልፉ ለወንድማችን ትህትና በሞላበት ለሁላቸውም እንዲመለስላቸው፣ ከዛ በኋላ ደግሞ እነሱም ጥንቃቄ እንዲያደርጉ፣ እኛም ነገ እንድንማርበት ብዙ ነገር። አሁን ይሄ ነገር እውነት ለመናገር እኔም ፎቶውን ተጠቅሜ ሰርቻለሁ። የዛን ጊዜ ቪዲዮን አልጫንኩም፣ ግን ፎቶውን ተጠቅሜ እንትን ብያለሁ።
ማነው ፖስቻለሁ። እና አንዳንዴ ለሰው ይረዳሉ ብለን ያሰብናቸው ነገሮች እንደዚህ አደጋ ውስጥ ይጨምሩናል። እንግዲህ ይሄ ለአረብ ሀገር ሴቶች ወይም ለአረብ ሀገር ወገኖቻችን የተጮኸ ቪዲዮ ነው ሁላቸውም የጫኑት። እኔም ፎቶውን ተጠቅሜ አድርጌያለሁ። የዛኔ ድምፄን አሰምቻለሁ። እና እነሱ ለክፋት አስበው አይደለም፣ ወይም እሱ ለደከመበት ደግሞ ከንቱ ለማድረግ ፈልገውም አይደለም። እህቶቻችንም ቢሆን ቪዲዮን የጫኑት ማለት ነው። ስለዚህ ይህን ነገር ታስቦ ወንድማችን ሊመልስላቸው ሊያስተካክልላቸው ይችላል። መልእክቴን አሁንም ደጋግሜ የምነግራችሁ መልእክታችሁን ስታስተላልፉ ወይም share ስታደርጉ መጥፎ ቃላትን አትናገሩ። እና እህታችን ደግሞ በጣም ጠንካራ ነሽ እንደምትሰሪ፣ ይሄ ነገር እንኳን ባይሆን ሙሉ በሙሉ አልተዘጋም፣ የሚስተካከል ነገር ነው ከእግዚአብሔር ጋራ። እሱንም ሆዱን ያራራውና አትከፊ። ገና ካንቺ በጣም ብዙ እንጠብቃለን። ብዙ ብዙ ካንቺ የምንጠብቀው ነገር አለ እና ተስፋ አትቁረጪ፣ ትሰሪያለሽ። ሌላም ብትከፍቺ የምትሰሪ ልጅ ነሽ። ግን ድካሙም እኔ ስለማቀው ያንን ነገር ባይሆን ደስ ይለኛል። ከሆነም ደግሞ የሰው ልጅ ብዙ የሚያጋጥ እና ውዴ የሰው ልጅ ብዙ ነገር ያጋጥመዋል። ጠንከር ማለት በርታ ማለት አለብሽ። አይኖ ጠንካራ ልጅ ነሽ፣ በጣም ስለምከታተልሽ ማለት ነው። ጠንከር በይ። ይሄ ነገር ደግሞ ድካምሽን አይቶ ይስተካከላል ብዬ ተስፋ አደርጋለሁ። እና ይህንን ለማስተላለፍ ነው የመጣሁት። በተቻለኝ እኔንም ጨምሮ እንግዲህ ይሄ ነገር እንደዚህ አይነት ነገር የሚያስከትል ከሆነ አንዳንዴ ደግሞ እውነት ለመናገር ቢረዱን ደስ ይለኛል፣ ቢረዱን ደስ ይለኛል። እንደዚህ አይነት copy strike ሚልኩ ብዙ ነገር ብዙ እህቶቻችን እንደዚህ ደም እንባ እያለቀሱ ነው። ለክፋት አስበው ሳይሆን ያ 4 ደቂቃ እና 5 ደቂቃ ምንም ለእሷ ምንም ነገር ላያደርግላት ይችላል። መልእክቱ ግን በጣም ትልቅ ነገር ነው። ግን ለእሷ ምንም አይነት ነገር ላይጠቅማት ይችላል እና ያንን ነገር በማሰብ ነው አንዳንዴ share የምናረገው ምንፖስተው እንደዚህ እና ያንን ብትረዱን ደስ ይለናል። ሌላው ደግሞ ስትልኩ መጀመሪያ ማስጠንቀቂያ ብታደርጉ በጣም ደስ ይለኛል። ማስጠንቀቂያ ይሄ ነገር ብታነሹ ብላችሁ ማስጠንቀቂያ መላክ፣ comment ላይ ገብታችሁ ይሄንን ነገር አንሹ፣ ይሄንን አጥፊ ብላችሁ ማለት፣ ዝም ብላችሁ ልክ እንደ ደራሽ ውሃ መጥታችሁ ሰው ስንት ነገር የለፋበት፣ እውነት ለመናገር ዩቱብ በጣም ያደክማል እና ያ ሁሉ የተለፋበትን ገደል ከመክተት እሷም ትማርበታለች። ይህንን ነገር አትጫኝ፣ ምክራዊ ነገር ሰጥታችሁ ያንን ነገር ካላደረጉ ያንን እርምጃ መውሰድ፣ ግን ዝም ብሎ እንደው ሳያንኳኩ ብርግድ ብሎ እንደ መግባት ማለት ነው። እና መጀመሪያ እሷም እንድትጠነቀቅ ማንኛችንም ቢሆን ማለት ነው፣ ነገ ምን እንደሚፈጠር አይታወቅም እና ማስጠንቀቂያ ሰጣችሁ ከዛ በኋላ ለሌላ ቀን እንድንጠነቀቅ ያንን ቪዲዮ እንድናጠፋው። ይሄ ምንም አይነት view ላይኖረው ይችላል እኮ፣ view ራሱ ቢኖረው የራሱ ጉዳይ፣ ሌላውን ከሚከስር እሱ ቢጠፋ ምንም ችግር የለውም። Already ሰው ያን መልእክት እኔ እንዲያየው ነው፣ ያን መልእክት አይቶ እንዲጠቀም ነው ይሄንን ነገር ያደረግኩት። እና ማይፈልግ ውስጣችሁ ይሄን ነገር አልፈለገም፣ በቃ ይሄ የራሴ ስራ ነው ብላችሁ ቅር የሚላችሁ ከሆነ share አድርጉ ስትሉ ምን አይነት share ማድረግ እንደሆነ አይገባኝም። አንዳንዴ share ማድረግ ሲባል በራስም ቻናል ላይ ተፖስቶ ሰውን እንዲማርበት ማድረግ ይመስለኛል። እና ለማንኛውም እህታችን እህቶች የሌሎቻችሁም የደረስ እንደዚህ ተልኮባቸዋል እንደሰማሁት ከሆነ አይዟችሁ፣ እንደሚስተካከል ባለሙሉ ተስፋ ነኝ። ካልተስተካከለም ደግሞ የበለጠ ጊዜ አለ። ምን ይላል መሰላችሁ ጉራጌ ሲተርክ ከረይ ርቀታ ነረ ይላልና የበለጠ ጊዜ አለን። ቢያለፋም ጤና ካለ ይደረሳል እና የበለጠ ደግሞ በልህ የበለጠ የምትሰሩበት ይሆናል። ግን አስቸጋሪ ነው፣ ሳይገባኝ ቀርቶ አይደለም። ግን ተስፋ አትቁረጡ፣ እግዚአብሔር አለ።
እንደዚህ አይነትም ደግሞ የሚልኩባችሁም ደግሞ እንዳልኳችሁ በትህትና ለመጠየቅ፣ ክፉ ቃል ከአንደበታችሁ በንዴት ሆናችሁ ሚዲያ ላይ ወጥታችሁ ለመናገር አትሞክሩ። በረድ ብላችሁ አስባችሁበት ቀስ ብላችሁ ነው መሆን ያለበት ማለት ነው። መልእክታችሁን ለማድረስ በስሜታዊ ሆናችሁ መልእክታችሁን አታድርሱ። እኔ ስሜታዊ ስሆን የምናገረውን ስለማቅ ነው። በጣም ስሜታዊ ነኝ። ስሜታዊም ስሆን ደግሞ የምናገረውን አላቅም። ስለዚህ ያንን ነገር እንዳይሆን በጣም መጠንቀቅ አለባችሁ። በጣም ማለት ነው። ጥንቃቄ አደርጋችሁ መልእክታችሁን እንድታስተላልፉ አደራ ጭምር ነው ማስተላልፍላችሁ። አደራ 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 ነው ምላችሁ እና እግዚአብሔር የልፋታችሁን አያሳጣችሁም። እርግጠኛ ነኝ ይመለስላችኋል ብዬ ተስፋ አደርጋለሁ። ወንድማችንም እንግዲህ ይሄንን መልእክት ትሰማዋለህ ብዬ ተስፋ አደርጋለሁ። ሁላችሁም share በማድረግ ይሄንን መልእክት ለወንድማችን አድርሱልን። እጅግ በጣም የማከብረው ወንድማችን ነው። በተረፈ ሰላማችሁ ይብዛልን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ቻው።